ቃለ ወንጌሉ እንሄዳለን። የዕለቱን ወንጌል አጠር ጠቅለል አድርጌ አቀርብላችኋለሁ። ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን አምላካችን ያድለን። ወበቃልከሰ ናወርድ መሳግሪነ፣ በቃልህ መረባችንን እንጥላለን። የምንነጋገርበት የትምህርታችን ርዕስ ነው። የዮሐንስ ወንጌል ምዕራፍ 21 ቁጥር 7 ላይ ተመዝግቦ እናገኘዋለን። የዛሬው የዕለቱ ወንጌል ነው። ቤተ ክርስቲያናችን የዕለት ምግባችን የነፍስ ቀለባችን እንዲሆን በሥርዓተ ቅዳሴዋ መካከል የምታነብልን አሁን ደግሞ የምተረጉምልን የወንጌል ክፍል ይሄ ነው። በቃልህ፣ ስለ ቃልህ፣ ስለ ትእዛዝህ መረባችንን እንጥላለን። ቃሉን የተናገሩት ቅዱሳን ሐዋርያት ናቸው። የዛሬውን ወንጌል ስናነብ ጌታችን ለደቀ መዛሙርቱ ለሦስተኛ ጊዜ እንደተገለጠ ያስረዳናል። ተገልጦ ደግሞ ያደረገው ነገር አለ። መገለጡ ያደረገውን ነገር ለደቀ መዛሙርቱ መሻታቸውን እንደፈጸመ፣ ጉድለታቸውን እንደሞላ የምናይበት የወንጌል ክፍል ነው። በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ስናነብ እንዲህ ተመዝግቧል። ወከመዝ አስተርአዮሙ እግዚእ ኢየሱስ ለአርዳኢሁ በብሔረ ጥብርያዶስ ተንሢኦ እምነ ምውታን። ጌታችን ከሙታን ከተለየ፣ ከሙታን ከተነሳ በኋላ ጥብርያዶስ በተባለው የገሊላ ባህር ዳርቻ ዳግመኛ ለደቀ መዛሙርቱ ተገለጠ ይለናል። ዳግመኛ የሚለው ለዳግሚያ ትንሣኤ ነው። መገለጡ ግን ሦስተኛ ነው። ይሄ በዮሐንስ ወንጌል ምዕራፍ 20 ከቁጥር 8 ጀምሮ ስናነብ በተነሳበት ዕለት ማታውን ደቀ መዛሙርቱ አይሁድን ፈርተው በር ዘግተው ልቡናቸው በፍርሃት እየተናጠ አእምሯቸው በስጋት እየተናወጠ በነበረበት ጊዜ በዝግ በር ገብቶ ዝግ ሐሳባቸውን ከፍቶ ልቡናቸው እንዲጸና አእምሯቸው እንዲቀና አድርጎ ትንሣኤውን እንዲያዩ፣ እንዲረዱ፣ እንዲገነዘቡ አድርጓቸዋል። ይሄ የመጀመሪያው መገለጥ ነው። ለሁለተኛ ጊዜ በዮሐንስ ወንጌል ምዕራፍ 20 ከቁጥር 20 ጀምረን ስንመለከት ቶማስ የተባለው ደቀ መዝሙር ባለበት ለሁለተኛ ጊዜ ዳግመኛ ለደቀ መዛሙርቱ ተገለጠ ይለናል። አሁንም ባነሳነው የወንጌል ክፍል በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምረን ስናነብ ጥብርያዶስ በተባለው የገሊላ ባህር ዳርቻ ዳግመኛ ለደቀ መዛሙርቱ ተገለጠ ይለናል። የዕለተ ትንሣኤ፣ የዳግሚያ ትንሣኤ ዛሬ ሦስተኛው ለደቀ መዛሙርቱ የተገለጠው መገለጥ ነው። ታዲያ ወከመዝ አስተርአዮሙ እንዘ ሀለዉ ኅቡረ ስምዖን ጴጥሮስ ወቶማስ ዘይብልዎ ዲዲሞስ ወናትናኤል ዘቃና ዘገሊላ ወደቂቀ ዘብዴዎስ ወዓዲ ካልኣን ክልኤቱ እምውስተ አርዳኢሁ። ስምዖን የተባለው ጴጥሮስ፣ ቶማስ፣ እንዲሁም ዲዲሞስ የተባለው ቶማስ፣ ማቴዎስ፣ ሁለቱ የዘብዴዎስ ልጆች፣ ሌላም ሁለቱ ደቀ መዛሙርት በአንድነት ሳሉ ተገለጠላቸው ይለናል። ተበታትነው ተለያይተው አይደለም፣ በአንድነት ሳሉ ጌታችን ለደቀ መዛሙርቱ ተገለጠ። የጌታችን የመገለጫ መንገዱ ብዙ ቢሆንም ከብዙ የመገለጫ መንገዶቹ አንዱና ዋናው አንድነት ነው፣ መሰብሰብ ነው። ይሄ ደግሞ ዘመን የማይሽረው ጊዜ የማይለውጠው መለኮታዊ ቃል ኪዳኑ ነው። አንድም ሁለትም ሦስትም ሆናችሁ በስሜ ብትሰበሰቡ አንድ ብትሆኑ በመካከላችሁ እገኛለሁ ብሎ ተናግሯል። ይህን ቃሉን ይጠብቃል። ቃሉ አይለወጥም። የማያደርገውን አይናገርም፣ የተናገረውን ደግሞ አያስቀርም። ቃሉ እውነት ስለሆነ በአንድነት መካከል መገለጥ የዕለት ተዕለት መገለጫውና ተግባሩ ነበር። ስለዚህ እነዚህ ደቀ መዛሙርት በአንድ ላይ ሰብሰብ ብለው ተሰባስበው አንድነታቸውን አጽንተው በነበሩበት ሁኔታ ለደቀ መዛሙርቱ ተገለጠ ነው የሚለን። በዚህ ጊዜ የሐዋርያት አለቃ መሪ ፊት አውራሪ የነበረው ቅዱስ ጴጥሮስ ደቀ መዛሙርቱ ከትንሣኤ በኋላ ረሃብ ጸንቶባቸው መከራ በዝቶባቸው ነበር። ከቤታቸው ወጥተው ምግብ እንዳይፈልጉ አይሁድን ይፈራሉ። እንደፈለጉ መንቀሳቀስ ራሱ ችግር ነበር። በር ዘግተው ጊዜያቸውን ያሳልፉ ነበር። በአንድ ወገን ፍርሃት አለ፣ በሌላ መንገድ ደግሞ ረሃብ አለ። ረሃብ ከፍርሃት ጋር ተረባብሮና ተጨምሮ አንድ ላይ እየናጣቸው እያናወጣቸው በነበረበት ሰዓት የሐዋርያት መሪ ፊት አውራሪ አለቃ የነበረው ቅዱስ ጴጥሮስ ወደ ጥንት ተግባሩ፣ ወደ መጀመሪያ ወደ ተጠራበት የዓሣ ማጥመድ ስራው ለመመለስ ወሰነ። ደቀ መዛሙርቱን በተሰበሰቡበት እንዲህ አለ፣ አንሰ አሐውር ከመ አስግር ዓሣ፣ እኔ ዓሣ ላጠምድ እሄዳለሁ አለ። ምክንያቱም ረሃቡ ጸንቷል። ረሃቡን ማስታገስ ማስወገድ የሚቻለው ተንቀሳቅሶ አንዳች የሚበላ ነገር በመፈለግ እንደሆነ ስለተረዳ የራሱንም የደቀ መዛሙርቱንም ረሃብ የማስወገድ ኃላፊነት እንዳለበት ስለተሰማው እኔ ዓሣ ላጠምድ እሄዳለሁ አለ ይላል። ደቀ መዛሙርቱም አብሮ መኖር፣ አብሮ ለመንቀሳቀስ፣ አብሮ ለመስራት፣ አብሮ ለመትጋት አይደለምን? አንተ ብቻህን ለምን ትሄዳለህ? ንሕነኒ ነሐውር ምስሌከ፣ እኛም ካንተ ጋራ እንዳንተ አብረን እንሄዳለን። አንተ ዓሣ ለማጥመድ ጉዞ የምታደርግ ከሆነ እኛ እስከዚህ ምን አለን? ካንተ ጋራ አብረን በመሄድ ካንተ ጋር አብረን ዓሣ እናጠምዳለን አሉት ይላል። ወሖሩ ወዐርጉ ሐመረ ወአልቦ ዘረከቡ ወኢምንተኒ በይእቲ ሌሊት። ጴጥሮስን ተከትለው ወደ ጥብርያዶስ ባህር አመሩ። ጨለማውን ተገን አድርገው ነው የሄዱት። ዓሣ ለማጥመድ የተሰማሩት ማታ ነው። በሁለት ምክንያት ነው። አንደኛው ቀን እንዳይሄዱ አይሁድን ፈርተዋል። ለአይሁድ ዓይን ተጋላጭ ላለመሆን ሌሊቱን መርጠዋል። አንደኛ። ሁለተኛ ቀን ቀን ዓሣ እንደ ልብ አይገኝም። ምክንያቱም ከጥልቁ ውስጥ ይገባና አሸዋው ላይ ይተኛል። በቀን መረብ ቢጥሉ የትኛውንም ያህል ቢደክሙ ዓሣ ማግኘት አይቻልም። ዓሣ ለማጥመድ ምቹ ጊዜ ሌሊት ስለነበረ አንደኛ አይሁድን ስለፈሩ፣ ሁለተኛ ዓሣው የሚገኝበትን ምቹ ሰዓት በመፈለግ ማታ ጴጥሮስን ተከትለው ዓሣ ለማጥመድ ሄዱ። ጀልባ ተከራይተው በዚያ ጀልባ ላይ ወጥተው አንድ ሆነው ሙሉ ሌሊት መረባቸውን ሲጥሉ ዓሣ እናገኛለን በሚል ተስፋ ሲደክሙ ሲኳተኑ አደሩ። ወአልቦ ዘረከቡ ወኢምንተኒ በይእቲ ሌሊት፣ ነገር ግን በዚያች ሌሊት አንድም ዓሣ ማግኘት አልቻሉም ይላል። ክርስቲያኖች በእውነት ሰውነታቸው ዝሎ ሰውነታቸው ደክሞ ልባቸው ዓሣ አገኛለሁ ከሚል ተስፋ ጨልሞ በነበረበት እነሆ ቀኑ ሲነጋ ሌሊቱ ሲያልፍ ወጸቢሖ ይቀውም እግዚእ ኢየሱስ ውስተ ሐይቅ፣ ጠዋት ጨለማው አልፎ ብርሃኑ ሲጎናጸፍ ጌታችን በጥብርያዶስ ዳርቻ ላይ ቆሞ ለደቀ መዛሙርቱ ተገለጠ ይላል። በእውነት እስቲ አመስግኑት ይሄን አምላክ። ተስፋ ስንቆርጥ፣ ተስፋችን ሲጨልም፣ ጉልበታችን ሲደክም፣ ዝለት ድክመት ሲበረታብን በመካከላችን ተገኝቶ የሚያጸናን መሻታችንን ጉድለታችንን የሚፈጽመው እኛ አቅም ስናጣ እጁን የሚያስገባ የምሕረት አምላክ በእውነት ምስጋና ይገባዋል። ክርስቲያኖች፣ ዓሣ የሚገኘው ቀን ሳይሆን መቼ ነው ብያቸዋለሁ ቅድም፣ ሌሊት ነው። ሙሉ ሌሊቱን የደከሙት አንዳች ዓሣ ግን መረባቸው ውስጥ ተሳስቶ እንኳ መግባት አልቻለም። አንዳችም ዓሣ አላገኙም። ስለዚህ ሲደክሙ አደሩ፣ ሌሊቱ አለፈ። ለአይሁድ ዓይን እንዲሁም ዓሣ ለማይገኝበት ሰዓት ደረሱ ማለት ነው። ታዲያ አይሁድን ፈርተው ነበር ሌሊት የተሰማሩት። እንዲሁም ዓሣ እናገኛለን ብለው ነበር ሌሊት የደከሙት። ዓሣም አላገኙም። ቀኑም ደግሞ መጣባቸው፣ ፀሐይ ወጣ። ፍርሃታቸው እየጨመረ በፍርሃት ላይ ረሃብ፣ በፍርሃትና በረሃብ ላይ ድካምና ዝለት መታከት በእነሱ ላይ ጸንቶ በነበረበት ሰዓት ተስፋ ሲቆርጡ አምላካችን ከጥብርያዶስ የባህር ዳርቻ በፀሐይ ተገለጠ ነው የሚለን። አይሁድን የማይፈራ፣ ሞት ድል የማይነሳው፣ ሞትና መቃብርን ታሪክ ያደረገ፣ አይሁድ ዳግመኛ ሊገሉት የማይችሉ ሞትን በሞቱ የገደለ፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በገዛ ስልጣኑ የተነሳ አምላክ አይሁድን አይፈራም። በጠራራ ፀሐይ ጠዋት ላይ ተስፋ ለቆረጡ፣ ልቡናቸው ተስፋ በመቁረጥ ለጨለመ ደቀ መዛሙርቱ ተገለጠ ነው የሚለን። በእውነት ለሁላችን የሚገለጥልን። እንደ ሐዋርያት ተስፋ ያልቆረጠ፣ ልቡናው ተስፋ በመቁረጥ ያልጨለመበት ማን አለ? ከእኛስ መካከል የምናየው የምንሰማው ተስፋ የሚያለመልም ወይስ ተስፋ የሚያጨልም? ክርስቲያኖች፣ ተስፋ የሚያጨልም ነው። ነገር ግን ተስፋን የሚያጨልሙ ሁኔታዎች በበዙ ጊዜ እኛ አቅም ስናጣ በመካከላችን በአጠገባችን ሆኖ ተስፋችንን እንደገና የሚቀጥለው፣ የሚያለመልመው፣ ጨለማ የማይበግረው፣ በብርሃን የአይሁድ ግርማ የማያስፈራው አምላክ በመካከላችን ተገልጦ ተስፋችንን እንዲያለመልምልን ቅዱስ ፈቃዱ ይሁን።
አሜን።
ታዲያ በአጠገባቸው በዚያ የጥብርያዶስ ዳርቻ ላይ ቆሞ ሲያዩት ወርእይዎ ወኢያእመሩ ከመ እግዚእ ኢየሱስ ውእቱ፣ ያ ያዩት ሰው ጌታችን እንደሆነ አላወቁም ነበር። ምክንያቱም የነሱ አይነ ስጋቸው አሳ ፍለጋ ይባክናል፣ አይነ ልቡናቸውም አገኛለሁ በሚል ተስፋ ውስጥ እየዋኘ ነው። ሙሉ ሌሊቱን ደክመው ሐሳባቸው ከዚያው አሳ ከማግኘት አልተላቀቀም ነበር። ታዲያ የክብር ባለቤት አምላክ በእነሱ አጠገብ ሲገለጥ አዩት፣ ነገር ግን አላወቁትም ነው የሚለን። ተስፋ ልቡናቸው ተስፋ በመቁረጥ ጨልሞ ስለነበረ አላስተዋሉትም። እሱ ግን ወደ እነሱ ቀረብ አለ ይላል። በእውነት ወደ ሁላችን በምሕረት ቀረብ ይበልልን። በእውነት ታዲያ ወደ እነሱ ቀረብ አለና ደቂቅየ ቦኑ ብክሙ ዘንበልዕ፣ ልጆች አንዳች የሚበላ ነገር አላችሁን ሲል ጠየቃቸው። እንደሌላቸው አጥቶት አይደለም፣ ያውቃል። በጥያቄው መሻታቸውን ጥያቄያቸውን ሊመልስ ስለፈለገ ነው። የሰማርያዋን ሴት በቀትር ውሃ ልትቀዳ የተቀመጠችውን የሕይወት ውሃ ሊሰጣት ሲፈልግ ውሃ አጠጭኝ ብሎ እንደጠየቃት፣ ደቀ መዛሙርቱንም ፍላጎታቸውን የሚፈልጉትን አሳ ሊሞላላቸው ሲፈልግ አንዳች የሚበላላችሁን ሲል ጠየቃቸው ነው የሚለን። አላቸው እንዴ ደቀ መዛሙርቱ? ረሃብ ሰንብቶባቸዋል። መረባቸውን አንስተው ወደ ጥብርያዶስ ቢሄዱ መረባቸው ባዶ ነው። ተስፋ መቁረጥ ብቻ ነው የከበባቸው። አንዳች ነገር አልነበራቸውም። አልቦ አሉት፣ ምንም ነገር የለንም፣ የሚበላ ነገር የለንም ብለው መለሱለት ነው የሚለን። በዚህ ጊዜ ጌታችን እንዲህ አለ፣ አንብሩ መሳግሪክሙ ኀበ ይምነ ሐመር፣ መረባችሁን በመርከቡ በስተቀኝ በኩል ጣሉት አላቸው ነው የሚለን። በስተየት በኩል?
በስተቀኝ።
እንዲያው ሙሉ ሌሊቱን በግራ ይሆን እንዴ ሲጥሉት ያደሩ? ኧረ እንዲያው በቀኝም ሳይጥሉ አልቀሩ። ነገር ግን በቀኝም በግራም ቢጥሉ ያለማን ፈቃድ ማግኘት አይቻልም?
ያለ እግዚአብሔር።
የእኛ ድካም ብቻውን ያለ እግዚአብሔር ፈቃድ አንዳች የሚያመጣው ነገር የለም። ክርስቲያኖች ብንወጣ ብንወርድ ብንደክም ሌቱን ቀኑን ብንታክት ማግኘት የምንችለው ማን ሲፈቅድ ብቻ ነው? እግዚአብሔር ሲፈቅድ ነው። መብራቱ እየሄደ ነው። እናንተም ሄዳችሁ አላችሁ። እናንተ ካላችሁ ችግር የለውም። መብራቱም ይመጣ ይመስለኛል። አሁን የመብራቱ መጥፋት ያን ያህል አያሳስብም። የሚያሳስበው የማን መጥፋት ነው?
የሰው ልጅ። የሰው ልጅ መጥፋት።
በእውነት የኛ መጥፋት ነው። እንዳንጠፋ አምላካችን በቸርነቱ ይርዳን።
አሜን።
እስኪ አመስግኑት እግዚአብሔርን። ታዲያ መረባችሁን በየት በኩል ጣሉት አላቸው?
በስተቀኝ በኩል። በስተቀኝ።
በስተቀኝ በኩል ጣሉት አላቸው። ደቀ መዛሙርቱ እንዲህ ነበር የመለሱት፣ ሠራሕነ ኵላ ሌሊተ ወአልቦ ዘረከብነ ወበቃልከሰ ናወርድ መሳግሪነ እስመ አዘዝከነ። ሙሉ ሌሊቱን ደከምን፣ አንዳች ያገኘነው ነገር የለንም። ስለ ቃልህ በቃልህ ግን መረባችንን እንጥላለን አሉት ይላል። ስለ ቃልህ በቃልህ እንደ ቃልህ መረባችንን በቀኝ በኩል እንጥለዋለን፣ አዝዘኸናልና ስለ ትእዛዝህ ስላዘዝከን መረባችንን እንጥላለን አሉት ነው የሚለው። ወአውረዱ መሳግሪሆሙ ኀበ ይምነ ሐመር። እንጥላለን እናደርጋለን ብቻ አይደለም፣ አደረጉት። መረባቸውን ከጀልባዋ በስተቀኝ በኩል ጣሉት።
ወረከቡ ወስእኑ ስሒበ እምብዝኀ ዓሣት ዘተሠግረ። ብዙ ዓሣ አገኙ። ከዓሣው ብዛት የተነሳ መጎተት እስኪያቅታቸው ድረስ መረባቸው ሞላ ይላል። ክብርና ምስጋና ለስሙ ይሁን። መሳብ የሚያቅተን ማን ሲሰጠን ነው? ሰው ሰጥቶ አያጠግብም። መረባችንን መሻታችንን መሙላት አይችልም የሰው ልጅ። መረባችንን መሙላት፣ ፍላጎታችንን ማሳካት፣ መሳብ እስኪያቅተን ድረስ አትረፍርፎ መስጠት የማን ስራ ነው?
የእግዚአብሔር።
በደቀ መዛሙርቱ ላይ ያለው ያየነው ያ ነው። መረባችሁን በቀኝ በኩል ጣሉት አላቸው። ሙሉ ሌሊቱን እኮ ደክመናል አሉ። ዝለዋል፣ ደክመዋል፣ ሰልችተዋል፣ መታከት በዝቶባቸዋል። ነገር ግን ስለ ቃልህ እንደ ቃልህ በቃልህ በትእዛዝህ መረባችንን እንጥላለን አሉና መረባቸውን በስተቀኝ በኩል አደረጉት። ያን ጊዜ መረባቸው ሞላ ይለናል። ይህን ማን አደረገ? ክርስቲያኖች፣ የእኛን መሻት ፍላጎትስ የሚሞላው ማን ነው? እግዚአብሔር ነው። እግዚአብሔር ነው። የእኛ ድካም፣ የእኛ መውጣት መውረድ፣ የእኛ ሀሳብ የሞተ ዝንብ ማስነሳት አይችልም፣ አቅም የለውም። የእኛን ፍላጎት ማሟላት መሻታችንን ማሳካት የሚችለው አምላካችን ነው። እንደ ቃሉ ስንመላለስ፣ እንደ ትእዛዙ ስንንቀሳቀስ፣ ግራውን ትተን መረባችንን በቀኙ ስንጥል፣ ቀኝ ማለት ያው ቀኝና ግራ የሚለው ብቻ እንዳይመስላችሁ። ቀኝ ቅን ነው፣ አምላካዊ ትእዛዝ ነው። ለቃሉ ተገዥ መሆን ነው ቀኝ የሚባለው ክርስቲያኖች እንጂ ቀኙስ ግራውስ የማን ነው? የእሱ ነው። ሁሉም ቦታ ላይ አለ። ነገር ግን ግራ ግራውን እግዚአብሔር ያዘዘንን ትተን ሌላኛው አካል ጠላታችን ዲያብሎስ ያዘዘንን የምናደርግ ከሆነ በጉድለት ላይ ጉድለት፣ በተስፋ መቁረጥ ላይ ተስፋ መቁረጥ፣ በመከራ ላይ መከራ ይመጣል እንጂ የምናገኘው ነገር የለም። ድካም ብቻ ይሆናል። ክርስቲያኖች በእውነት ደክመን ድካም ብቻ ከመሆን አምላካችን ይሰውረን። ታዲያ መረባቸው ሞልቶ መጎተት መሳብ እስኪያቅታቸው ድረስ መረባቸው በዓሣ ሞልቶ ሲትረፈረፍ የጌታ ወዳጅ የሆነው ዮሐንስ ይህን ምስክርነት በዝርዝር ያቀረበልን ወንጌላዊ ዮሐንስ ጌታችን መሆኑን አወቀና ወደ ጴጥሮስ ቀረብ ብሎ እግዚእነ ውእቱ፣ መረባችንን የሞላው መሻታችንን የፈጸመው ይሄ በአጠገባችን የቆመው አይተን ያላወቅነው ጌታችን እኮ ነው አለው ይላል። ማን እኮ ነው አለው? ጌታችን እኮ ነው ሲለው ጴጥሮስ ከጀልባዋ ላይ ተስፈንጥሮ ወደ ውሃው ገባ ነው የሚለን። ራቁቱን ስለነበረ እየዋኘ ወደ ጌታችን ለመሄድ ለመቅረብ ነው። በእርግጥ ጴጥሮስን የገጠመው የአካል መራቆት ብቻ አልነበረም፣ የአእምሮ መራቆት ገጥሞት ነበር ጴጥሮስን። የአካል መራቆትን በብጣሽ ልብስ መሸፈን ይቻላል። የአእምሮ መራቆትን ግን ክርስቲያኖች መሸፈን የሚችለው እምነት ነው። ረሃብ ሲጸና፣ መከራ ሲበዛ አሳ ላጠምድ እሄዳለሁ እንዲልና ወደ ጥንት ግብሩ ወደ ኋላ እንዲመለስ ያደረገው የእምነት ጉድለት የአእምሮ መራቆት ነበር። ክርስቲያኖች ብዙዎቻችን ከእግዚአብሔር የምንለየውና ስጋዊ አስተሳሰባችን ላይ የምንንጠለጠለው የስጋ መራቆት ሳይሆን የአእምሮ መራቆት ሲገጥመን ነው። አእምሯችን በእምነት ካልተሸፈነ፣ በእውቀት ካልተጋረደ፣ በእውቀት ካልታጀበ፣ እግዚአብሔርን በማወቅ የእግዚአብሔርን መግቦ በመገንዘብ ካልተከበበ በቀር የአእምሮ ራቁትነታችን ወደ ኋላ እንድንመለስ የተጠራንለትን ግብርና ዓላማ ስተነው ረስተነው ወደ ኋላ እንድንል የሚያደርገን የአእምሮ መራቆት ነው። እኛን የሚያሳስበን የአካል መራቆት ሊሆን ይችላል። ከአካል መራቆት ይልቅ ክርስቲያኖች ከባዱ የምን መራቆት ነው? የልቡና ከመንፈሳዊነት ልብስ መራቆት፣ ከመንፈሳዊ እውቀት መራቆት፣ ይህ ክፉ በሽታ ነው። ጴጥሮስን ወደ ኋላ የመለሰው ይሄ ነው። ምክንያቱም ጌታችን ጴጥሮስን የጠራው ከዓሣ አጥማጅነት ነበር አይደለም? ከዓሣ አጥማጅነት ሲጠራው ኑ ትልዉኒ ወእሬስየክሙ ትኩኑ መሠግራነ ሰብእ፣ ኑ ተከተሉኝ፣ ከዛሬ ጀምሮ ሰዎችን የምታጠምዱ አደርጋችኋለሁ ብሎት ነበር። ምኖችን የምታጠምዱ?
ሰዎችን።
ወንጌልን እንደ መረብ ዓለምን እንደ ባሕር አድርጋችሁ የሰው ልጆችን በወንጌል መረብነት እያጠመዳችሁ ወደ መርከቧ፣ ወደ ቤተ ክርስቲያን፣ ወደ ገነት፣ ወደ መንግሥተ ሰማያት ትሰበስባላችሁ። ጴጥሮስ የተጠራለት ዓላማ ይሄ ነበር። ይህን የተጠራለትን ዓላማ እንዲስት አሳ ለማጥመድ ስጋዊ ምግብ ፍለጋ እንዲኳትን እንዲባክን ያደረገው ክርስቲያኖች የአእምሮ መራቆት፣ የእምነት ጉድለት ነው። ከአእምሮ መራቆት ከእምነት ጉድለት አምላካችን ሁላችንን ይጠብቀን። አእምሮ የተራቆተ ሰው የማያደርገው ኅብረ ኃጢአት የለውም። ጌታችን ጴጥሮስን እንዲጠራው አሳ እንዲያጠምድ አይደለም፣ ሰውን እንዲያጠምድ ማለት የበጎ ማጥመድ፣ የመልካም ማጥመድ፣ ለመንግሥተ ሰማያት ለማብቃት ሰውን እንዲያጠምድ ነበር የጠራው። ያን ማድረግ አልቻለም። ከጠራው በኋላ አንድ ትልቅ ነጥብ ነግሮት ነበር ለቅዱስ ጴጥሮስ። በእርግጥ ለሁላችንም የተነገረ ነው። ስለምትበሉትና ስለምትጠጡት ምን አትበሉ ብሎ ነበር። አሁን ለጴጥሮስም ለሐዋርያትም ጭንቅ የሆነው የሚበላ ነገር ነው። የሚበላ ነገር ያመጣው ጭንቀት፣ የሆድ ነገር ጴጥሮስን የተጠራለትን ዓላማ አስቶ ወደ ጥብርያዶስ እንዲመለስ አስገድዶታል ማለት ነው። ሐዋርያትንም አስከትሎ ወደ ጥብርያዶስ እንዲሄድ ያስገደደው ምን እንበላለን አሁን ረሃብ ጸንቶብናል የሚለው የእግዚአብሔርን መጋቢነት መርሳቱ ነው። ታዲያ ያንን የስጋውን ፍላጎት ለመሙላት ተስፋ ቆርጦ በዚያው ባልተጠራለት በቀድሞ ግብሩ እንዲቀጥል ስላልፈለገ ደቀ መዛሙርቱንም እሱንም ከዚህ ሐሳብ ለማውጣት ጌታችን በመካከላቸው ተገኝቶ ጊዜያዊ ፍላጎታቸውን አሳ ነበር፣ መረባቸውን በአሳ ሞላው ነው የሚለን። እስኪ አመስግኑ ተባካችሁ። የተኛችሁ ይመስላል። እስኪ ደግማችሁ አመስግኑ። መረባቸውን በአሳ ከሞላው በኋላ ጌታ እኮ ነው የሚለውን የዮሐንስን ድምፅ ሲሰማ መርከቧ ላይ ጀልባዋ ላይ ልቆይ አላለም። ራቁቱን እንደሆነ ስላወቀ እየዋኘ ወደ ጌታችን ለመሄድ ዘሎ ከባህሩ ላይ ገባ ነው የሚለን። ወደ ማን ለመሄድ? እርቃኑን ሊሸፍንለት የሚችለው ማን ነው? አካላዊ እርቃኑን አይደለም፣ አእምሯዊ እርቃኑን ሊሸፍንለት፣ ድክመቱን ሊሸፍንለት የሚችል እሱ እንደሆነ ስለተገነዘበ ዘሎ ወደ ባህሩ ገባ። እየዋኘ ወደ ጌታችን ለመሄድ ነው። ወካልአንሰ አርዳእ በጽሑ በሐመር እስመ ኢኮኑ ርሑቃነ እምድር መጠነ 200 በእመት። ሌሎቹ ደቀ መዛሙርት ግን 100 ክንድ ያህል ርቀት ላይ ነበሩና በጀልባ ሆነው መረባቸውን እየሳቡ መጡ ይላል ወደ ጌታችን። መረባቸው ሞልቷል። ነገር ግን መረባቸውን ስበው ጎትተው ወደ ዳር ሲወጡ ጴጥሮስም እየዋኘ ወደ ጌታችን ሲቀርብ ሐዋርያቱም ወደ ጌታችን ከቀረቡ በኋላ ወወሪዶሙ ምድረ ረከቡ ፍሕመ ብቁጸ ወዓሣ ጥቡሰ ወኅብስተ ሥሩዐ። ከዚያ ከሐይቁ ሲዋኙበት መከራ ሲያዩበት ካደሩት ሐይቅ በሰከንድ ከዓይን ጥቅሻ በፈጠነ መለኮታዊ ትእዛዝ መረባቸውን ሞልተው ወደ ዳር ሲወጡ ፍሙ መርቶ ዓሣው ተጠብሶ ተዘጋጅቶ ማዕዱ ተሰርቶ አገኙት ነው የሚለን። ለምን መሰላችሁ? ጭንቀታችሁ የምግብ ጉዳይ አይደለም። ለምን ይህን ያህል ሌሊት ደከማችሁ? በየብስም በባሕርም መመገብ የምችል እኔ አምላካችሁ ነኝ። ለምን እዚህ ድረስ ደከማችሁ? የእናንተን ምግብ ባላችሁበት በር ዘግታችሁ በተሰበሰባችሁበት ማቅረብ ይሳነኛልን? ለማለት እነሱ ባህር ላይ መረባችን ሞላ ብለው ሲደሰቱ ውጭ ላይ ፍሙ መርቷል። ምክንያቱም ፍሙ ያስፈልጋቸዋል። ሙሉ ሌሊት ውሃ ውስጥ ነው ያደሩ። ብርዱ አለ፣ ተሰቃይተዋል። ብርዱን ሊያርቅ የሚችል ፍም መርቷል። መቼም የበረደው ሰው ምን ይፈልጋል ካላችሁ ሙቀት ነው አይደለም? መጀመሪያ የሚፈልገው መሞቅ የሚችሉት እሳት አለ። ዓሣውም የተጠበሰበት ለእነሱ ሙቀት የሚሰጥ የተንገለጠጠ ፍም አለ። ያ ፍሙ መርቶ ዓሣው ተጠብሶ ተዘጋጅቶ ማዕዱ ተሰርቶ አገኙ። ጌታችንም እንዲህ አላቸው፣ ኑ ንምሳሕ፣ ኑ ምሳ እንብላ አላቸው ይላል። ምን እንብላ? ወንጌል ላይ የተጻፉት ምሳና እራት ናቸው። ዛሬ መክሰስ፣ ቁርስ፣ ሌሎች ነገሮች አሉ። ዋናው ወንጌል ላይ የተጻፈው ሁለቱ ነው። ምንና ምን? ምሳና እራት ነው የተጻፈው። ኑ ምሳ እንብላ። እርቧቸው ነበር። ፍላጎታቸው መብላት ነው። ረሃብ፣ ፍርሃት፣ ድካም፣ ተስፋ መቁረጥ አንገላቷቸዋል። ያንን የያዙትን ዓሣ አምጥተው አርደው አዘጋጅተው ከሚበሉ ይልቅ የተዘጋጀ ማዕድ ቢቀርብላቸው የተሻለ ነው። ያልደከሙበት፣ ምን ያላሉበት፣ ያልደከሙበት አሳ ተሰርቶ ማዕድ ተዘጋጅቶ አገኙ። ኑ ምሳ እንብላ አላቸው። ያን ጊዜ ግን ወአልቦ ዘተአበለ ከመ ይስአሎ ወይበሎ መኑ አንተ፣ ከደቀ መዛሙርቱ አንተ ማን ብሎ ሊጠይቀው የደፈረ ማንም የለም። እስመ አእመሩ ከመ እግዚእነ ውእቱ፣ ጌታችን እንደሆነ አውቀው ነበርና። መረባቸውን ሲሞላው፣ የአእምሮ መራቆታቸውን ሲያስወግደው፣ የእምነት ጉድለታቸውን በእውቀት በጽናት ሲያበረታው፣ መሻታቸውን በሰከንድ ሲፈጽመውና ሲሞላው ጌታ እንደሆነ ስላወቁ አንተ ማነህ ብሎ ሊጠይቀው የደፈረ የለም። ሁሉም ለመብላት ተዘጋጁ ነው የሚለን። ከዚያስ በኋላ አምጽኡ እምዓሣት ዘአኀዝክሙ፣ እናንተም ከያዛችሁት ዓሣ አምጡና እዚህ የተዘጋጀው ላይ ጨምሩበት አላቸው ይላል። ምን በሉበት?
ጨምሩበት።
እግዚአብሔር በሚሰጠን ላይ እየጨመርን ብዙውን እሱ ጥቂቱን እኛ እያደረግን ነው የምንኖረው እንጂ ብዙውን እኛ ጥቂቱን እግዚአብሔር እያደረገልን አይደለም። አሁን ባህር ላይ ሲኳትኑ ሲደክሙ ውጭ ማዕድ አዘጋጅቶ የበሰለ ምግብ እንዲቆያቸው ያደረገ እግዚአብሔር ነው። ክርስቲያኖች፣ የበሰለ ምግባችን በእኛ ድካም አይደለም። በማን ቸርነት ነው?
በእግዚአብሔር።
በማን መጋቢነት ነው?
በእግዚአብሔር።
በማን ከሃሊነት ነው? በእግዚአብሔር ነው። ምክንያቱም ጥርስ የሰጠ የሚበላ አይነሳም። ጆሮ የሰጠ ጆሮ ጌጥ አይከለክልም። እግር የሰጠ እግር ሊነሳን አይችልም። እግር ከመስጠት ጫማ ከመስጠት የትኛው ነው የሚከብደው? ጥርስና አፍ ከመስጠት ምግብ ከመስጠት የቱ ይከብዳል? ካለመኖር ወደ መኖር አምጥቶ እሳት፣ ውሃ፣ ነፋስ የማይስማሙ ጠበኞች አንድ ላይ ማደር የማይቻላቸውን አስማምቶ ሰው ያደረገን አምላክ እኛን መመገብ ይሳነዋል? ይሳነዋል? ደቀ መዛሙርቱ አእምሯቸው ተራቁቶ ስለነበረ ይህን ረሱት። ይህን ስለዘነጉ የአእምሮ መራቆት ስለገጠማቸው መጋቢነቱን ዘንግተው አሳ ፍለጋ ተሰማሩ። ሙሉ ሌሊት ደከሙ፣ አላገኙም። ያገኙት ማንን ሲያገኙ ነው? ማንን ሲያገኙ? የምናገኘው ማንን ስናገኝ ነው? እግዚአብሔርን ስናገኘው። እግዚአብሔርን ትተን ብንደክም ብንኳትን ጠብ የሚል ነገር የለም። ሰላም እንደ ሰማይ የሚርቀን፣ ፍቅር እንደ ነፋስ የሚረቅብን፣ መዋደድ መከባበር ብርቅ የሆነብን ከማን እየተለየን ነው? ክርስቲያኖች፣ በራሳችን ፈቃድ መሰማራት እግሬ አውጭኝ መድከም ድካም ብቻ ነው። በእግዚአብሔር ፈቃድ በእሱ ሐሳብ ያዘዘንን ትእዛዝ ሳንረሳ ያስተማረንን ትምህርት ሳንዘነጋ መጋቢያችን እሱ እንደሆነ አምነን ከተሰማራን ጉድለታችንን መረባችንን የሚሞላው በባህርም በየብስም መመገብ የሚችል እሱ መሆኑን መዘንጋት የለብንም። ባህር መነዋወጥ የማይለየው ወጀብ የማይለየው ነው። ወጀብ በበዛበት ማዕበል ውስጥ መረብን በዓሣ መሙላት የሚችል እሱ ነው። ዘር፣ ልምላሜ፣ ተክል፣ ፍሬ በሌለበት በደረቅ በየብስ ላይ መመገብ የሚችል እሱ ነው። ለምን እዚህ ባህሩ ድረስ ደከማችሁ? ለምን ኳተናችሁ? የብስ ላይ ምግባችሁን ማዘጋጀት እችላለሁ እያለ እኮ ነው። ደረቅ በሆነበት ድርቅ በጸናበት ማን መመገብ ይችላል? ክርስቲያኖች፣ እግዚአብሔር መመገብ ይችላል። ይህን ማሰብ ያስፈልጋል። ስለዚህ ከደቀ መዛሙርቱ ድክመትም ቁም ነገርም አለ። ድክመታቸው የእግዚአብሔርን መጋቢነት መርሳት፣ ይሄ የአእምሮ መራቆት የእምነት ጉድለት ነው ብያቸዋለሁ። ወደ ጥንት ግብር መመለስ። ሰው እግዚአብሔር ከጠራው፣ ንስሐ ከገባ፣ ከተዘጋጀ፣ ስጋውን ከበላ፣ ደሙን ከጠጣ፣ በእግዚአብሔር የሚያምን ከሆነ ስጋዊ ምግብ እግዚአብሔር ይነሳኛል ብሎ ማሰብ የለበትም። እንደሚመግበው ማመን አለበት። የሚያስፈልገውን ነገር እንደሚያደርግለት እርግጠኛ መሆን መቻል አለበት። ይህ ጉድለታቸው ነው። እሱን ሲያገኙት አለማወቅ ጉድለት ነው። አእምሯቸው በሌላ ፍላጎት ተጠምዶ ስለነበረ ነው ያላወቁት። እሱን ካገኙ በኋላ ግን እንደ ቃል መረባችንን እንጥላለን። ይሄ ታዛዥነት ነው። ክርስቲያኖች ይህን ገንዘብ ማድረግ ያስፈልጋል። መታዘዝ ነው ጉድለታችንን የሚሞላው። እግዚአብሔር በአንድም በሌላም ያዝዘናል። በግልጽ ተገልጾ ያዝዘናል። በቤተ ክርስቲያን በኩል ዕለት ዕለት ትእዛዛቱ ወደኛ ጆሮ ወደ ሁላችን አእምሮ ይፈሳሉ። እንደ ቃልህ መረባችንን እንጥላለን ማለትን ግን ልማድ ልናደርገው ይገባል። ከሐዋርያት የምንማረው ጉድለታቸው የተሸፈነበት፣ ረሃባቸው የተወገደበት፣ የደከመ ጉልበታቸው ባዶ የሆነ መረባቸው በኃይል በብዛት የተትረፈረፈው ጌታችንን ሲያገኙ ሲታዘዙት ነው። ምን ሲሉት?
ሲታዘዙ።
እንደ ቃልህ መረባችንን እንጥላለን። እንደኛ ቃል እንደኛ ሀሳብ ሙሉ ሌሊቱን ደክመናል፣ ያገኘነው ነገር የለም። እንደ ቃል እንዳንተ ትእዛዝ መረባችንን እንጥላለን፣ እንደማታሳፍረንም እናውቃለን ነው። ልባዊ የእምነት መገለጫ ነው ይሄ ሀሳብ። መረባቸውን ጣሉ፣ መረባቸው በበረከት ተትረፈረፈ። ጉድለት ያለባችሁ እጃችሁ በረከት የጎደለው የራቀው እንደ ቃልህ በሉ፣ ባርኩት ያላችሁን ነገር። እግዚአብሔር ጣታችሁን አመሳቅላችሁ ስሙን ጠርታችሁ በመለኮታዊ አስተሳሰብ የምትኖሩ ከሆነ ጥቂቱ ይበዛል፣ ትንሹ ይበረከታል። በበረከት ተትረፍርፈን መኖር እንችላለን። ከዚያ በኋላ ከጌታችን አጠገብ ሆነው በሉ ጠገቡ ይለናል። በሉ ምን አሉ?
ጠገቡ።
በሉ ብቻ አይደለም ጠገቡ። የሚያጠግብ ነገር የሚገኘው ከኛ አይደለም፣ ከማን ነው?
ከእግዚአብሔር።
በሉ ወጸግቡ ጥቀ ወወሃቦሙ ለፍትወቶሙ ወኢያዕጦሙ ዘፈቀዱ። በሉ ጠገቡ፣ የሚሹትን ሁሉ ሰጣቸው። ምን የሚሉትን? የምንሻውን ለመስጠት እጆቹ በበረከት የተሞሉ ናቸው። የዓለም መጋቢ ፍጥረቱን ሁሉ የሚመግብ ብቻ አይደለም የሚያጠግብ የተትረፈረፈ በረከት የሚሰጥ አምላክ አለን። አመስግኑት ክርስቲያኖች ይህን አምላክ በእውነት። የእኛ እጅ ያጣል፣ የእኛ ቤት ይነጣል፣ የሚላስ የሚቀመስ ሊጠፋ ይችላል። ልንራቆት እንችላለን። ብዙ ድክመት ሊገጥመን ይችላል። ሁሉም ነገር የሚወገደው ግን ማንን ስናገኝ ነው? ተስፋ ስንቆርጥ፣ መውጫ መግቢያ ስናጣ፣ መሮጫ ሜዳ መውጫ ቀዳዳ ሲጠበን አጠገባችን ተገኝቶ አንዳች የሚበላላችሁን ይላል። የእኛን ፍላጎት ይከተላል። የእኛን ፍላጎት የፍላጎት ዱካ ተከትሎ የእኛን ፍላጎት የሚሞላው እሱ ነው። ይህን በደንብ ማወቅ ያስፈልጋል። ስለዚህ ስጋውን ቆርሶ ደሙን አፍሶ ለምግብነት የሰጠን ስጋዊ ምግብ አይነሳንም። ስለዚህ እኛ እሱን መፈለግ፣ ማወቅ፣ እንደ ቃሉ መኖር፣ በትእዛዙ መመላለስ የሀሳብ መረባችንን፣ የንግድ መረባችንን፣ የልዩ ልዩ ሙያ የተሰማራንበትን መረብ እንደ ቃሉ የምንጥለው ከሆነ ትርፋማ፣ ውጤታማ፣ በረከት ያለው ይሆናል። በልተን እንጠግባለን፣ ይተርፈናልም። የእግዚአብሔርን መግቦት እናውቃለን። ወደ ባህር ወደ ጥልቁ ሳይሆን በየብስም በደረቅም መመገብ የሚችል አምላክ መሆኑን ማመን መገንዘብ የምንችለው ክርስቲያኖች ጉድለታችን ሲሞላ ነው። ጉድለታችን እንዲሞላ ብዙ አይነት ጉድለቶች ነው ያሉ። የሐዋርያት ብንቆጥረው ረሃብ፣ ፍርሃት ነው። የእኛ ግን በጣም ጉድለታችን ብዙ ነው። ያን ሁሉ ብንዘረዝረው እናንተን ከማድከም የዘለለ ጠቀሜታ የለውም። ድክመቱ እያንዳንዳችን ላይ ያለ ስለሆነ ታውቁታላችሁ። የምታውቁትን መንገር ለቀባሪ ማርዳት ነው። ነገር ግን ጉድለታችን የሚወገደው እንደ እግዚአብሔር ቃል ግራ ግራውን ትተነው ቀኝ ቀኙን መልካሙን እኛ ቀኝ አውለን ብለን እንነሳለን፣ ግን ውሏችንን ግራ የምናደርገው እኛ ነን። ቀኝ አውለን ብለን ለምነን ስንወጣ ውሎውን በስድብ እንጀምረዋለን፣ በክፉ ነገር እንጀምረዋለን። ጉድለት፣ ድካም፣ መታከት፣ መሰልቸት፣ ኧረ እንደው ጠብ የሚል ነገር የለም የሚል ተስፋ መቁረጥ ጥግ ላይ የምንደርሰው እግዚአብሔርን ትተን በራሳችን ፈቃድ ስንሰማራ ነው። ስለዚህ የሐዋርያት ሙላት በረከት በፈቃዱ ሲሆኑ ነው። በፈቃዱ ከሆን ጊዜ አይፈጅም፣ ነገሮቻችን በቶሎ ይስተካከላሉ። በእኛ ፈቃድ ከሆነ ግን ብዙ እንደክማለን። ብዙ እንዳንደክም በማን ፈቃድ እንመላለስ እያልኳችሁ ነው። በማን ቃል እንኑር? በማን ትእዛዝ እንኑር? በእርሱ ቃል በእርሱ ትእዛዝ እንድንኖር አምላካችን ይፍቀድልን። መረባችሁን በቀኝ በኩል ጣሉት አለ። እንደ ቃልህ እንጥላለን አሉት። ጉድለታቸው ሞላ ነው የሚለን። እኛም ብዙ አይነት ጉድለት አለን። እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ በየጓዳው ብዙ አይነት ጉድለት ነው ያለው። ያ ሁሉ የሚሞላው በአምላካችን ቸርነት በእሱ ቃል ስለሆነ ተስፋ የምናደርገው አምላክ ጨለማው ሲያልፍ በአጠገባችን ቆሞ እንደሚገለጥ በረድኤት እንደሚገለጥ እናምናለንና ጉድለታችንን እንዲያርቅልን ቅዱስ ፈቃዱ ይሁንልን።
አሜን።
ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማን። በድምፀ